REY የተሰኘ ሀገር በቀል የሕክምና መሳሪያዎች አስመጭና አከፋፋይ ድርጅት ከ500 ሺህ ብር በላይ ግምት ያላቸው የሕክምና መሳሪያዎችን ለክልሉ ጤና ቢሮ ድጋፍ አደረገ።
ድርጅቱ ያደረገው ድጋፍ በአሸባሪውና ወራሪው ትግራይ ቡድን የወደሙ የጤና ተቋማትን ወደ ስራ ለማስገባት የላቀ አስተዋጽኦ እንደሚኖረው የክልሉ ጤና ቢሮ አስታውቋል። አሻግሬ መንገሻ።
አሸባሪውና ወራሪው የትግራይ ቡድን ወረራ ፈጽሞባቸው በነበሩ አካባቢዎች በተቋማት ላይ ዘረፋና ውድመት ማድረሱ ይታወቃል። ውድመትና ዘረፋ ከተፈጸመባቸው መካከልም የጤና ተቋማት ይጠቀሳሉ። እነዚህን የጤና ተቋማት መልሶ ለመገንባትና ስራ ለማስጀመር በመንግስት አቅም ብቻ የማይቻል በመሆኑ የሁሉንም ርብርብ ይጠይቃሉ። REY የተሰኘው ሀገር በቀል የሕክምና መሳሪያዎች አስመጭና አከፋፋይ ድርጅት የተዘረፉ የጤና ተቋማትን ስራ ለማስጀመር የሚያግዙ ከ500 ሺህ ብር በላይ ግምት ያላቸው የላቦራቶሪ መሳሪያዎችን ድጋፍ ማድረጉን የድርጅቱ ዋና ስራ አስኪያጅ አቶ መንግስቱ ጌታነህ ገልጸዋል።
እነዚህ የላቦራቶሪ መሳሪያዎች የ hormone analyzer እና የ coagulation የሚባል መሳሪያዎችን የሰጠ ነው። ከዛ በተጨማሪ እነዚህ መሳሪያዎች ለማስጀመር የሚረዱ የላቦራቶሪ ግብአቶችንም ጭምር ነው አብረን የሰጠ ነው። ግምታቸው ከ500 ሺህ ብር በላይ ይሆናል እና ይህንን ድጋፍ በዛሬው ዕለት ለአማራ ክልል ጤና ቢሮ አስረክበናል። ሆስፒታሎቹ እና የሕክምና ተቋማቱ በዚህ እነዚህ መሳሪያዎች ስራቸውን መጀመር የሚያስችል ይሆናል ብለን እናምናለን።
የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብቴ ድርጅቱ ያደረገው ድጋፍ የወደሙ ጤና ተቋማትን ወደ ስራ ለማስገባት የሚያግዙ በመሆናቸው ምስጋና ይገባቸዋል ብለዋል።
ረይ አስመጪ የ medical equipment የሕክምና መሳሪያዎች አስመጪ ድርጅት ዛሬ እዚህ በክልላችን ተገኝቶ ለክልላችን ለሚገኙ ጤና ተቋማት የሚሆኑ የተለያየ አቅም ያላቸው hormone analyzer ማሽኖችን ድጋፍ አድርጎልናል። እነዚህ እንግዲህ ተቋሞቻችንን ስራ ለማስጀመር፣ በላቦራቶሪው በኩል ስራ ለመስራት አቅምን ለማጎልበት የሚረዱ ማሽኖች ናቸው። እንግዲህ ይህንን ላረገልን አካል እጅግ ከፍ ያለ ምስጋና አለን።
ጤና ተቋማቱን ወደ ነበሩበት ለመመለስና ስራ ለማስጀመር በሚደረገው ርብርብ ከግለሰብ ጀምሮ የተደረገ ላለው ድጋፍ ዶክተር መልካሙ ምስጋና አቅርበው አሁንም ሁሉም ድጋፉን አጠናክሮ እንዲቀጥል ጥሪ አስተላልፈዋል።
ሁሉም ማህበረሰብ ተሳትፎ እነዚህን ተቋማት ወደ ነበሩበት እና ከዛ በላይ አገልግሎት እንዲሰጡ ለማድረግ የሁሉም ርብርብ በጣም አስፈላጊ ነው። ስለዚህ ይሄንን ሌሎች ይሄንን አርአያ ተከትለው ሌሎች ግለሰቦች፣ የሚመለከታቸው አካላት፣ ዓለም አቀፍ የሆኑ ድርጅቶችም ይሄንን አርአያነት በመውሰድ እንዲያግዙን ጥሪያችንን ማስተላለፍ እወዳለሁ።